በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 8 በዚች ቀን ሥጋ የሌላቸው አርባዕቱ እንስሳ በዓላቸው ነው። ሊቀ መላእክት ቅዱስ አፎንያ የተሾመበት፣ ለንጉሱ ቁስጥንጥኔዎስም መስቀል የተገለጸበት፣ የአረማዊ መኮንን ልጅ የነበረ ቅዱስ አባ ፍቅሮንም ያረፈበት ቀን ነው። ኅዳር 8 በዚች ቀን ሥጋ የሌላቸው የአርባዕቱ እንስሳ በዓላቸው ሆነ። እኚህም መንበር የሚሸከሙ የእግዚአብሔር ሰረገላዎች ናቸው። ስለ እርሳቸውም ወንጌል የጻፈ ዮሐንስ እንዲህ ሲል እንደመሰከረ፣ በዚያ ዙፋን ፊት በረድ የሚመስል ባህር አለ። በዙፋኑም ዙሪያ አራት እንስሶች አሉ። በፊትም በኋላ ዓይን የተሞሉ ናቸው። የፊተኛውም አንበሳ ይመስላል፣ ሁለተኛውም ላም ይመስላል፣ ሶስተኛውም የሰው መልክ ይመስላል፣ አራተኛውም የሚበር አሞራ ይመስላል። እኚህም አራት እንስሶች እያንዳንዱ ክንፍ ስድስት ነው። ሁለንተናቸውም ዓይን የተሞላ ናቸው። የነበረ የሚኖር የአማልክት አምላክ እግዚአብሔር ጽኑ ክብር ልዩ ነው እያሉ በመዓልትና በሌሊት እረፍት የላቸውም። ሁለተኛውም ስለ እርሳቸው ኢሳይያስ እንዲህ ሲል፣ ከዚህ በኋላ ንጉሥ አዞንያ በሞተ ጊዜ አሸናፊ እግዚአብሔር ሰፊ በሆነና ከፍ ከፍ ባለ ዙፋን ላይ ተቀምጦ ብርሃኑና ቤቱን መልቶ ሱራፌልን በዙሪያው ቆመው አየሁት። እያንዳንዱ ክንፋቸውም ስድስት ነው። በሁለቱም ክንፋቸው ፊታቸውን፣ በሁለት ክንፋቸውም እግራቸው ይሸፍናሉ። በሁለቱ ክንፋቸው ከጽናፍ እስከ ጽናፍ ይበራሉ። አንዱም አንዱም ከአንዱ ጋራ ፍጹም አሸናፊ የሆነ እግዚአብሔር ቅዱስ ቅዱስ ተብለህ ትመሰገናለህ፣ ምስጋናህም በምድርና በሰማይ የሞላ ነው እያሉ ያመሰግናሉ። ነቢዩ ዳዊትም በኪሩቤል ላይ ተቀምጦ በረረ አለ። ሁለተኛውም በኪሩቤል ላይ ተቀምጦ እርሱም ምድርን አናወጻት አለ። ሕዝቅኤልም እንዲህ አለ፣ ከወደ ሰማይ እነሆ ትልቅ ንፋስ ሲመጣ አየሁ። ታላቅ ደመና አለ፣ በዙሪያውም ብርሃን አሉ፣ ከእነሱም እሳት ቦግ ብሎ ይወጣል። ደመናውንም መካከል ባለው እሳቱ ውስጥ እንደ አራት ራስ አሞራ መልክ የሚመስል አለ። በመካከሉም እንደ አራቱ ኪሩቤል መልክ ያለ አለ። መልካቸውም እንዲህ ነው፣ በውስጣቸው የሰው መልክ አላቸው። እያንዳንዱ ፊታቸው አራት ነው፣ ክንፋቸውም አራት ነው። እግራቸውም የቀና ነው፣ ከእግራቸውም ክንፍ አላቸው። ሰኮናቸውም እንደ ላም ሰኮና ነው፣ ከሱም እሳት ቦግ ብሎ ይወጣል። እንደ ጋለ ብረትም ፍንጣሪ ይበራል። ወንጌላዊ ዮሐንስ ዳግመኛ እንዲህ ሲል በዙሪያው ዙፋን የብዙ መላእክት ድምፅ፣ የእንስሶቹም እነዚያ አለቆች ቃል ሰማ። ቁጥራቸውም እልፍ አለቆች አሏቸው፣ ብዙ የብዙ የበዙ ነው። ለዚያ ለተገደለ በግ ኃይልን፣ ባለጸግነትን፣ ጥበብን፣ ጽናትን፣ መንግስትን፣ ክብርን፣ ጌትነትን፣ ምስጋናን ገንዘብ ሊያደርግ ይገባዋል ብሎ በታላቅ ቃልም ተናገረ። በሰማይና በምድር ከምድር በታችም በባህር ውስጥ በእነዚያ ውስጥ የተፈጠረው ፍጥረት ሁሉ ጌትነት፣ ክብር፣ ኃይል በበረከት በዙፋን ለተቀመጠው ለሱ ለበጉም ለዘላለም ይገባዋል አሉ። በእውነትም ይገባዋል። እኚህም አራት እንስሶች አሜን ይላሉ። እነዚያም አለቆቻቸው ይሰግዳሉ፣ ስለ ልዕልናቸው፣ ስለ ክብራቸው። እኚህ አርባዕቱ እንስሳ ከብሉይና ከሐዲስ ብዙ መጻሕፍትን መስክረዋል። መሐሪና ይቅር ባይ እግዚአብሔር ስለ ሁሉ የሰው ፍጥረት ይለምኑ ዘንድ ቀራቢዎቹ አደረጋቸው። ዳግመኛም እንዲህ ተባለ፣ ገጸ ሰብእ ስለ ሰው ፍጥረት ይለምናል። ገጸ እንስሳ ስለ አራዊት ይለምናል። ገጸ ላህም ስለ እንስሳ ይለምናል። ገጸ ንስርም ስለ አዕዋፍ ይለምናል። ከሰማይ ሰራዊት ሁሉ እነርሱ በእግዚአብሔር ዘንድ በባለሟልነት እጅግ የቀረቡ ናቸውና። ስለዚህም በዓለም ሁሉ በስማቸው አብያተ ክርስቲያን እንዲታነጹ በዚህችም ቀን መታሰቢያ እንዲደረግ የቤተ ክርስቲያን መምህራን አዘዙ። እነርሱም ስለ ሰው ወገን በእግዚአብሔር ዘንድ ይማልዳሉና። ዳግመኛ በዚህ ዕለት ሊቀ መላእክት ቅዱስ አፎንያ የተሾመበት ዓመታዊ በዓሉ ነው። ይህም ሱራፌልና ኪሩቤል ጋራ የልዑልን ጌትነት ዙፋን የሚጠብቅ ነው። ስለዚህም ክቡር መልአክ ሄኖክ እንዲህ አለ። ያንን ቤት ሱራፌልና አፎንያ ዙሪያውን እየዞሩ ይጠብቃሉ። እነርሱም የልዑል ጌትነት ዙፋን ሲጠብቁ የማያንቀላፉ ናቸው። ቅዱስ ዮሐንስም በራእዩ በእግዚአብሔር ፊት የሚቆሙ ሰባት መላእክትን አየሁ እንዳለ ሊቃነ መላእክት በቁጥራቸው ሰባት ናቸው። እነርሱም ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ኡራኤልና ቅዱስ ፋኑኤል።
ህዳር 8 ቀን የተሾመ ዓመታዊ በዓሉ የምናከብርለት ቅዱስ አፎኒ ናቸው። ለንጉሥ ቁስጥንጥኔዎስም መስቀል ተገለጸለት። ቅዱስ ቁስጥንጥኔዎስ ለቤተ ክርስቲያን የፈጸመው መልካም ተግባር ያህል መስራት የቻለ ንጉሥ በሐዲስ ኪዳን የለም። ጻድቁ ንጉሥ ከቅድስት እናቱ እሌኒና ከአረማዊ አባቱ ቁንስጥያ በበንትራንጥያ ተወለደ። ዘመኑም ዘመነ አጻባ ወይም የመከራ ጊዜ ወይም የሰማዕትነት ዘመን በመሆኑ ክርስቲያኖች በግፍ የሚጨፈጨፉበት ወቅት ነበር። ክርስቲያኖችን ከምድረ ገጽ ለማጥፋት በተደረገው የ40 ዓመታት ዘመቻ አብያተ መጻሕፍትንና አብያተ መቅደስና መጻሕፍትን ተቃጠሉ። ብዙዎችም በየበረሃው ተሰደዱ። ሚሊዮኖችም በግፍ አለቁ። የዚህም ዘመን መከራ በውል ያልተረዳ ሰው ቅዱስ ቆስጠንጢኖስን ሊያከብረው አይችልም። ምክንያቱም ይህ የመከራ ዘመን በፈቃደ እግዚአብሔር አስቁሞ ቀርና ሃይማኖት የቆመው ብዙ ስርዓትን የተሰራው በቤተ ክርስቲያንም ያበራችው በዘመኑ ነውና። ቅዱሱ ንጉሱ ለሁሉም ነቢያት፣ ሐዋርያት፣ ሰማዕታት አብያተ ክርስቲያን በራሱ በመሰረታት በቁስጥንጥንያ አንጿል። በዘመኑም ቤተ ክርስቲያን በሰላም ኖረች። በኃይለ መስቀሉም ጠላት ጠፍቶለት ኖረ። በዚችም ቀን አርፈዋል። ይህችም ቀን ታላቁ ንጉሥ በፈለገ ክቡር ቅዱስ መስቀሉን የተመለከተበት ነው። መክሲሚያኖስም ሊወጋ ወደ ሮም በተጓዘ ጊዜ በሰማይ ላይ መድህን መስቀል ተዘርግቶ በላይ ላይም ኒኮስጠንጠንያ የሚል በኖንያ ልሳን ተጽፎበት ተመልክቷል። ይህም በዚህ ጠላትን ድል ታደርጋለህ ማለት ነው ብሎ ተተርጉሞለታል። እርሱም በጋሻው፣ በጦሩ፣ በሰይፉ፣ በፈረሱ ላይ የመስቀል ምልክትን አድርጎ ማህደረ ሰይጣን መክሲሚያኖስን ድል ነስቶታል። እኛንም በመጎሰ መስቀሉ ይጠብቀን። በዚችም ቀን የአረማዊ መኮንን ልጅ የነበረ አባ ፍቅሮንያ አረፈ። ከዕለታትም በአንዲቱ ስሙ መርቆሬዎስ የሚባል መነኩሴ ከአባ ጳኩሚስ ገዳም ወደ ሀገሩ መጣ። እርሱም ክርስቲያን እንደሚሆን በእርሱ ላይ ትንቢትን ተናገረ። ከጥቂትም ወራት በኋላ ገዳማት ሊያጠፋ ምርኮንም ሊማርክ ሰራዊቱ ሰብስቦ ወደ ግብጽ ሀገር ዘመተ። ወደ አባ ጳኩሚስም ገዳም በደረሰ ጊዜ አበምኔቱ ወደ እርሱ መጥቶ እኔ ነኝ አለው። ፍቅርያኖስም ሰምቶ በአበምኔቱ ለብቻው አገልግሎ እንዲያጠምቀውና የምንኩስና ልብስን እንዲያለብሰው ለመነው። አበምኔቱም እሺ በጎ አለው። ከዚህም በኋላ ሰራዊቱ ወደ ሀገራቸው በተመለሱ ጊዜ ብቻውን ቀረ። በዚያም ጊዜ የምንኩስና ልብስን ለበሰ። ተጋድሎም በጾምና በመጸለይ ጀመረ። ሰይጣንም በእርሱ ላይ ቀንቶ ነገረ ሰሪ አስነሳበት። በመኮንኑም ዘንድ ወነጀለው። እርሱም ሀገራችን ያጠፋ የመኮንን ልጅ ከዚህ አለ ብሎ ገዳሙን ከበቡት። እግዚአብሔርም ሰወረው። ባጡትም ጊዜ ነገረ ሰሪውን ገደሉት። ይህንም ቅዱስ በገድል ተጸምዶ ኖረ። በየሰባት ቀኑም ይጾማል። ያለ መራራ አደንጓዴም አይመገብም። በዚህም ወራት የምድር አውሬ እንስሶች እየገደሉ በገዳሙ ላይ ጥፋት አደረሰ። አባ ፍቅርያኖስም ወደ እርሱ መጥቶ እንደ በግ ይዞ አሰረው። 10 ዓመታትም ቆይቶ ሞተ። ቅዱስ ፍቅርያኖስም የእግዚአብሔር መልአክ እየመራ ወደ ኢየሩሳሌም ሄደ። በአንዲትም ቀን ደረሰ። በዚያም ታላቅ ምስጢር አየ። ከከበሩ ቦታዎችም ተባርኮ ወደ መኖሪያው ተመልሶ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።